ከአውሮፕላን ትኬት ጋር በተያያዘ አስገዳጅ ውሳኔ መተላለፉን ሰምተናል። ለስራ ወደ ውጭ ለሚጓዙ ዜጎች የበረራ ትኬት የሚቆረጠው በመንግስት በኩል ነው መባሉ ቅሬታ አስነስቷል። በሌላ በኩል ደግሞ መንግስት በየወሩ ከተቀጣሪ ሰራተኞች የሚሰበስበው ግብር አነጋጋሪ መሆኑን ሰምተናል። የደሞዝ ገቢ ግብር ቅናሽ ቢደረግበትም መንግስት የሚያገኘው ገቢ በእጥፍ ማደጉን የገቢዎች ቢሮ አስታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት ከአውሮፕላን ትኬት ጋር በተያያዘ አስገዳጅ ውሳኔ ማስተላለፉን ሰምተናል። የስራና ክህሎት ሚኒስቴር ለውጭ ሀገር የስራ ስምሪት የሚጓዙ ዜጎች የበረራ ትኬት የሚቆረጠው የሚያስተዳድረውን መተግበሪያ በመጠቀም ብቻ ነው የሚል አዲስ አስገዳጅ አሰራር ተግባራዊ ማድረጉ ቅሬታ አስነስቷል። ሚኒስቴሩ ለሁሉም የሚመለከታቸው አየር መንገዶች በላከው የኢሜይል መልእክቱ ለውጭ ሀገር የስራ ስምሪት ተመልምለው ለስራ የሚሰማሩ ሰዎች የበረራ ትኬት የሚቆረጥበት መተግበሪያና አዲስ ስርዓት በልጽጎ የሙከራ ደረጃ አገልግሎቱ በስኬታማ ሁኔታ መጠናቀቁን አስታውቋል። በመሆኑም ሁሉም አየር መንገዶች ከሐምሌ 9 ጀምሮ ለስራ ወደ ውጭ ሀገር ለሚጓዙ ሰራተኞች የበረራ ትኬት የመቁረጥ ተግባር በአዲሱ ስርዓት ብቻ ማከናወን አለባቸው በማለት አሳስበዋል። ነገር ግን አዲሱን አሰራር ተቀብለው ሲስተማቸውን ሚኒስቴሩ ካበለጸገው መተግበሪያ ስርዓት ጋር ለመዋሃድ የተስማሙ ወይም ግልጽ ምክንያት አቅርበው ከሚኒስቴሩ ጋር የጋራ ስምምነት የደረሱ አየር መንገዶች ብቻ ለጊዜው በነባሩ ስርዓት እንዲጠቀሙ የሚፈቀድላቸው መሆኑን ሚኒስቴሩ በላከው ኢሜይል አስታውቀዋል። ሚኒስቴሩ ያበለጸገው መተግበሪያ Ethiopian Labour Market Information System የሚል መጠሪያ የተሰጠው ሲሆን በዚህ መተግበሪያ ሕጋዊ ፈቃድ ያላቸው የውጭ ሀገር ስራ አገናኝ ኤጀንሲዎችና አየር መንገዶች መመዝገብ ይጠበቅባቸዋል። ስራ አገናኝ ኤጀንሲዎች ይህንን መተግበሪያ በመጠቀም መተግበሪያው ላይ ተመዝግበው ከሚገኙ አየር መንገዶች ትኬት መቁረጥ የሚችሉ ሲሆን ለሚቆርጡት ትኬት ክፍያ መፈጸም የሚችሉት በቴሌብር አማካኝነት ብቻ እንደሆነም ሚኒስቴሩ ለኤጀንሲዎቹ የላከው የአጠቃቀም መመሪያ ያስረዳል። በጉዳዩ ላይ አስተያየታቸውን የሰጡ አንድ የውጭ ሀገር አየር መንገድ ባልደረባ የስራና ክህሎት ሚኒስቴር ያበለጸገው አዲስ መተግበሪያ እነሱ ከሚከተሉት አሰራር ጋር የሚቃረን ነው ሲሉ ቅሬታቸውን ገልጸዋል። ሚኒስቴሩ ለውጭ ሀገር የስራ ስምሪት ተጓዦች የበረራ ትኬት የሚቆርጥበትን ስርዓት ዘመናዊ ለማድረግ ያደረገውን ጥረት እንደሚደግፉ የገለጹ ቢሆንም ሚኒስቴሩ ያበለጸገው ሲስተም የእነሱ አየር መንገድ በዓለም አቀፍ ደረጃ ከሚጠቀመው ስርዓት የሚናበብ እንዳልሆነና በዚህም እንደተቸገሩ ገልጸዋል። አንድ ስማቸው እንዳይጠቀስ የጠየቁ የውጭ ሀገር አየር መንገድ የአዲስ አበባ ቢሮ ስራ አስኪያጅ የስራና ክህሎት ሚኒስቴር በስራ ስምሪት ወደ ውጭ ሀገር ለሚጓዙ ሰራተኞች የበረራ ትኬት ለመቁረጥ ያስችላል ብሎ ያበለጸገው ይህ አዲስ መተግበሪያ እኛን ያማከለ አይደለም ብለዋል። የበለጸገው መተግበሪያ ከሁሉም አየር መንገዶች ጋር የሚናበብ ካልሆነ አንዱን አየር መንገድ ጠቅሞ ሌላውን እንደሚጎዳ፣ ይህም ደግሞ ፍትሐዊ ውድድርን እንደሚያጓድል ተናግረዋል። የውጭ ስራ አገናኝ ኤጀንሲዎች በበኩላቸው ሚኒስቴሩ ያበለጸገው ሲስተም እነሱ ከሚጠቀሙባቸው አየር መንገዶች ስርዓት ጋር ፈጽሞ የሚናበብ ባለመሆኑ ሰራተኞችን ለመላክ እንዳልቻሉ ተናግረዋል። አብዛኞቹ ስራ አገናኝ ኤጀንሲዎች የረዥም ዓመታት የስራ ግንኙነት ከመሰረቱባቸው አየር መንገዶች ጋር የዱቤ ቲኬት ሽያጭ ግንኙነት እንዳላቸው ጠቅሰው ነገር ግን አዲሱ መተግበሪያ ደግሞ እነሱ ከሚመርጧቸው አየር መንገዶች ጋር የሚናበብ እንዳልሆነና በዚህም እንደተቸገሩ አስረድተዋል። ሲስተሙ ከሁሉም አየር መንገዶች ጋር የሚናበብ ባለመሆኑ ከኢትዮጵያ አየር መንገድ ባነሰ ዋጋ ቲኬት የሚሸጡ የበረራ አማራጮችን እንዳሳጣቸውም ገልጸዋል። ሪፖርተር ጋዜጣ በጉዳዩ ላይ የስራና ክህሎት ሚኒስቴርን ምላሽና አመክንዮ ለማካተት ከሚኒስቴሩ የሕዝብ ግንኙነት ዳይሬክተር አንስቶ እስከ ሚኒስትር ዴኤታ ያሉ አመራሮችን በስልክ እንዲሁም ደግሞ በአካል አግኝቶ ጥያቄዎችን ያቀረበ ቢሆንም አመራሮቹ ምላሽ ለመስጠት ፈቃደኛ አልሆኑም። በሌላ በኩል ደግሞ መንግስት በየወሩ ከተቀጣሪ ሰራተኞች የሚሰበስበው ግብር አነጋጋሪ መሆኑን ሰምተናል። የደሞዝ ገቢ ግብር ቅናሽ ቢደረግበትም መንግስት የሚያገኘው ገቢ በእጥፍ ማደጉን የገቢዎች ቢሮ አስታውቋል። በ2017 ዓ.ም የበጀት ዓመት ግብር መሰብሰብ ሲጀመር ከግልና ከመንግስት ሰራተኞች በየወሩ ሲሰበሰብ የነበረው 3.6 ቢሊዮን ብር የነበረ ቢሆንም በዓመቱ መጨረሻ በነበሩት ወራት በየወሩ የሚሰበሰበውን የደሞዝ ገቢ ግብር ወደ 6.8 ቢሊዮን ብር ማሳደጉን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። የቢሮው የኮሚኒኬሽን ኃላፊ የሆኑት አቶ ሰውነት አየለ እንዳሉት በከተማዋ በአንድም ሆነ በሌላ መልኩ የመንግስትና የግል ሰራተኞች ግብር የማይከፍሉበት መንገድ ነበር ሲሉ ገልጸዋል። ነገር ግን እነዚህ ግብር የማይከፍሉ ዜጎች ላይ ጥብቅ ቁጥጥር ተደርጎ ግብር ወደሚከፍሉበት ስርዓት ውስጥ መካተታቸውን ተናግረዋል። ይህ የሆነው ደግሞ ከ10 ሺህ በላይ አዳዲስ ሰራተኞች ግብር እንዲከፍሉ ወደ ስርዓቱ በመካተታቸው ነው ያሉት ኃላፊው፣ ይህም መንግስት የሚያገኘውን ግብር ጥሩ አፈጻጸም እንዲኖረው አድርጎታል ነው ያሉት። ይህንን የግብር ማሰባሰብ ከጊዜ ወደ ጊዜ ማሳደግም የተፈለገው በአንድም ሆነ በሌላ መልኩ የስራ አጥ ቁጥርን ለመቀነስና የሀገሪቱን የገቢ ምንጭ ለማሳደግም አስፈላጊ ሆኖ ስለታመነበት መሆኑን አስረድተዋል። እንዲሁም መንግስት ከደሞዝተኛና ከተጨማሪ እሴት ታክስ በየወሩ ብቻ በአሁኑ ወቅት የሚሰበስበው ወደ 10 ቢሊዮን ብር መድረሱን የኮሚኒኬሽን ኃላፊው ተናግረዋል። መንግስት ወደ ታክስ መረብ ያልገቡ የትኛውንም ተቋማት ክትትል እያደረገ ግብር እንዲከፍሉ እያደረገ ነው። ይህንንም አጠናክሮ ይቀጥላል ሲሉ ነው የገለጹት። በኢትዮጵያ በአሁኑ ወቅት ሰው ለምግብ ነክ ፍጆታዎች የሚያወጣው ወጪ 40% ሲሆን ምግብ ነክ ላልሆኑ ነገሮች ደግሞ ከ50% በላይ መሆኑን የኢትዮጵያ ምጣኔ ሀብት ባለሙያዎች ማህበር በቅርቡ ያወጣውን ሪፖርት ጠቅሰን መዘገባችን ይታወሳል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 በጀት ዓመት 233 ቢሊዮን ብር ግብር በመሰብሰብ ወደ መንግስት ካዝና ማስገባት መቻሉን አስታውቀዋል። በሌላ በኩል ደግሞ የሀገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጥቷል። የውጭ ባንኮች የኢትዮጵያን የባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር የሀገር ውስጥ ባንኮች ራሳቸውን ማዘጋጀት እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገዢ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አቢሲኒያ ባንክ ከወረቀት ነፃ አገልግሎትን በይፋ ባስጀመረበት ፕሮግራም ላይ የባንክ ዘርፍ እስካሁን ከነበረው በተለየ ውድድርና ፉክክር ይካሄድበታል ብለዋል። የባንክ ኢንዱስትሪው በሁሉም የአገልግሎት መስፈርቶች ዘመናዊና ተወዳዳሪ እንዲሆን ግድ የሚልበት፣ ይህንንም የበለጠ አሁናዊ የሚያደርጉ ሁለት ምክንያቶች መሆናቸውን ጠቅሰዋል። አንደኛው ህብረተሰቡ ከባንኮች የተሻለ ዘመናዊና ቀልጣፋ አገልግሎት የሚፈልግ በመሆኑ፣ በተለይም ኢንዱስትሪው ለውጭ ባንኮች ክፍት እንዲሆን ከመፈቀዱ ጋር በተያያዘ ጠንከር ያለ ውድድር ስለሚኖር እንደሆነ አስረድተዋል። ብዙ የውጭ ባንኮች ፈቃድ እየጠየቁና ማመልከቻ እያስገቡ ነው። የውጭ ባንኮች መግባታቸው እርግጥ በመሆኑ ወደድንም ጠላንም በሂደት በጣም ተወዳዳሪና የፉክክር ዘርፍ መሆኑ አይቀርም ያሉት ገዢው፣ የሀገር ውስጥ ባንኮችም ይህንን ታሳቢ ያደረገ ዝግጅት ማድረግ እንዳለባቸው አሳስበዋል። የባንክ ዘርፉ ጠንካራ ውድድር የሚካሄድበት መሆኑ እንደማይቀር ያላቸውን እምነት የገለጹት አቶ ማሞ፣ ኢንዱስትሪውን ይቀላቀላሉ ተብለው የሚጠበቁት የውጭ ባንኮች በልምድም ሆነ በቴክኖሎጂ የተሻለ ሊሆኑ ስለሚችሉ ለዚህ ውድድር ራስን ማዘጋጀት የግድ መሆኑን ሳይጠቅሱ አላለፉም። የኢትዮጵያ የባንክ ኢንዱስትሪ በተለየ ሁኔታ የፉክክር መድረክ እንዲፈጠር ያደርጋሉ የተባሉት የውጭ ባንኮች ብዙ ተብለው የተገለጹ ሲሆን እስካሁን ለመቀላቀል በይፋ የተነገረለት የኬንያ ንግድ ባንክ ብቻ ነው። ሆኖም የደቡብ አፍሪካና የናይጄሪያ ባንኮች የኢትዮጵያን የባንክ ኢንዱስትሪ ይቀላቀላሉ የተባሉትና ለኢትዮጵያ ብሔራዊ ባንክ ጥያቄ ካቀረቡት መካከልም ዋነኛዎቹ መሆናቸው ተሰምተዋል። በሌላ በኩል ደግሞ የኢትዮጵያ የተቀማጭ ገንዘብ መድን ፈንድ ባለፉት 2 ዓመታት በግምጃ ቤት ሰነድ ኢንቨስትመንት 13.9 ቢሊዮን ብር ለመንግስት ማበደሩን አስታውቀዋል። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ በየ2 ሳምንቱ በሚወጣ ጨረታ በመሳተፍና የመንግስት ግምጃ ቤት ሰነድን በመግዛት 13.9 ቢሊዮን ብር ለመንግስት ማበደሩን የፈንዱ የኦፕሬሽን ስራ ክፍል ዳይሬክተር አቶ መርጋ ዋቆያ ገልጸዋል። ፈንዱ የሚሰበስበውን አረቦን ኢንቨስት ሲያደርግ ሁለት ጉዳዮችን ትኩረት እንደሚያደርግና ገንዘቡን መመለስ መቻሉ ቀዳሚው መሆኑን፣ በዚህም ብድር ያለመመለስ እድሉ ዜሮ መሆን ስላለበት በግምጃ ቤት ሰነድ መልክ ለመንግስት የሚያበድረው እንደሚሆን አስታውቀዋል። እስካሁን 1.2 ቢሊዮን ብር በሙዳራባ፣ 13.9 ቢሊዮን ብር በግምጃ ቤት ሰነድ፣ በአጠቃላይ 15.1 ቢሊዮን ብር ኢንቨስት መደረጉን አስረድተዋል። ሌላው ብድሩ በጥሬ ገንዘብ የሚገኝ መሆኑን ማረጋገጥ እንደሚገባ፣ ለዚህም ምክንያቱ በአባል የፋይናንስ ተቋማት ጉዳት መድረሱ እንደተረጋገጠ ገንዘቡ ሲያስፈልግ በጥሬ ገንዘብ ሊገኝ የሚችል መሆን ስላለበት መሆኑን አክለዋል። የሀገሪቱን የፋይናንስ ጤናማነት የማረጋገጥ ኃላፊነት የኢትዮጵያ ብሔራዊ ባንክ ቢሆንም ፈንዱ ለዚህ ዓላማ አስተዋጽኦ ለማድረግ መቋቋሙን የገለጹት ዳይሬክተሩ፣ ይህም ገንዘብ አስቀማጩ በባንኮች ወይም በማይክሮ ፋይናንስ ያስቀመጠው ገንዘብ ኢንሹራንስ እንዲኖረው በማድረግ አመኔታ መፍጠርና የፋይናንስ ዘርፉን ማረጋጋት መሆኑን አብራርተዋል። በዚህም ባለፉት 2 ዓመታት ከተለያዩ ተቋማት ጋር በጋራ ለመስራት የሚያስችለውን ስምምነት መፈራረሙን፣ ከዚህ ውስጥም ፈንዱ የገንዘብ እጥረት ሲያጋጥመው ከገንዘብ ሚኒስቴር የመጠባበቂያ ገንዘብ ማግኘት ስላለበት ለዚህ የሚረዳውን ስምምነት እንደተፈራረመ ገልጸዋል። በተጨማሪም በባንኮች ወይም በማይክሮ ፋይናንሶች ችግር ሲፈጠር ፈንዱን በመወከል የኢትዮጵያ ንግድ ባንክ ለገንዘብ አስቀማጮች ገንዘባቸውን መክፈል የሚያስችል ስምምነት መፈረሙን ገልጸዋል። ፈንዱ ከተሰበሰበ በኋላ እንዴት ኢንቨስት ማድረግ እንደሚችል በግልጽ የሚያስቀምጥ መመሪያ እንዳልነበር፣ ባለፈው ዓመትም መመሪያውን የማዘጋጀት ስራ መከናወኑን አቶ መርጋ አስረድተዋል። ባለፉት 2 ዓመታት 13.8 ቢሊዮን ብር መሰብሰብ መቻሉን፣ ይህም መነሻ አረቦንና ዓመታዊ አረቦን በሚሉ ሁለት መንገዶች እንደሚሰበሰብ አስረድተዋል። የመጀመሪያው መነሻ አረቦን የፈንዱን የኦፕሬሽን ወጪ ለመሸፈን የሚውል መሆኑን፣ አሰባሰቡም ከእያንዳንዱ አባል የፋይናንስ ተቋም ካለው ተቀማጭ ገንዘብ 0.04% እንደሆነ አስረድተዋል። ከዚህም በአጠቃላይ 850 ሚሊዮን ብር ለመሰብሰብ ታቅዶ ይህንንም በአንድ ጊዜ ለመሰብሰብ አባል የፋይናንስ ተቋማት በአንድ ጊዜ ለመክፈል ይከብዳቸዋል በሚል በ3 ዓመታት እንዲከፍሉ መደረጉን፣ በአሁኑ ወቅትም ተሰብስቦ እየተጠናቀቀ እንደሆነ ጠቁመዋል። ሌላው ዓመታዊ አረቦን የፋይናንስ ተቋማቱ ከተቀማጭ ገንዘባቸው 0.3% በየዓመቱ የሚከፍሉበት ሲሆን አሰባሰቡ በየሩብ ዓመቱ እንደሆነ ገልጸዋል። ፈንዱ የሚሰበስበው ዓመታዊ አረቦን በገቢ መልኩ የሚመዘገብ በመሆኑ የገቢ ግብር ታክስ ይጣልበታል የሚል ፍራቻ ስለነበር፣ ታክስ ከተደረገ ደግሞ አቅሙን ሊገነባ አይችልም የሚል ስጋት ነበረብን። ነገር ግን የገንዘብ ሚኒስቴር ባሻሻለው የገቢ ግብር አዋጅ ከግብር ነፃ እንዲሆን ተደርጓል ብለዋል። ተቋሙ ለትርፍ ያልተቋቋመ በመሆኑ የገቢ ግብር ሊከፍል አይገባውም ያሉት ዳይሬክተሩ፣ የሌሎች ሀገሮች ተሞክሮም የሚያሳየው ከዚህ ነፃ መደረጉ ተገቢ እንደሆነ ነው ሲሉ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።